ሰላሙ አሌይኩም ወራህመቱላህ ወበረካቱሁ ውዶቼ፣ ይኸው ለመኮረናው ሶስ የሚሆን ማለት ነው ሽንኩርት ጥጃለሁኝ። ሽንኩርትና ዘይት ላቁላላ ነው። መጀመሪያ ድስቴን አጽድቼ እሳቱ ላይ ጣድኩኝ። በመቀጠል ድስቱ ሞቅ ሲልልኝ ዘይት አደረግኩበት። ከዛ በመቀጠል ዘይቱ ሞቅ ሲል ሽንኩርቱን አደረግኩኝ። አሁን ሽንኩርቱ እንግዲህ ይኸው ገና ነው፣ ግን ይቀረዋል። ይኸው ይሄን ይመስላል። ሽንኩርት ዘይት ትንሽ አንሶታል። ትንሽዬ እጨምርበታለሁ። በቃኝ። ይሄን ይመስላል ውዶች። ሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ፣ ይኸው ፓስታውን ጥጄዋለሁኝ። ፓስታውን ድስቱ ላይ አደረግኩኝ። መጀመሪያ ለሁለት ብቻ ሰብሬው ማለት ነው። እናንተ ከፈለጋችሁ እንዳለ ሳትሰብሩትም ማድረግ ትችላላችሁ። ከዛ የፈላ ውሃ የተዘጋጀ ነበረኝ አደረግኩበት። ትንሽዬ ዘይት አደረግኩኝ፣ ትንሽ ጨው አደረግኩኝ ማለት ነው። እና ፓስታው በዚህ መልኩ ይበስላል። ከበሰለ በኋላ አጠነፍፈዋለሁኝ ወንፊት ላይ አድርጌ። ጨው አሁን ያላበዛሁት ለምንድን ነው? ፓስታው ብቻ ትንሽ የጨው ጣዕም እንዲስብ ነው እንጂ በኋላ ሶሱ ላይ አለ ማለት ነው። ጨው ሶሱ ላይ ስላለ እዚህ ላይ መብዛት የለበትም። ጨውን ማባከን ይሆናል፣ ጨው ከውሃው ጋር ስለሚሄድ ማለት ነው። ይህን ይመስላል እንግዲህ ሙሉ አዘገጃጀቱን ተመልሼ እስክመጣ ድረስ ሰላም ቆዩኝ ውዶቼ። ይኸው ሽንኩርቱ ደርሷል። አሁን አያችሁ ወርቃማ color ሰጥቶኛል። አሁን ትንሽዬ ነጭ ሽንኩርት አደርግበታለሁ። አያችሁ በዚች ትንሿ ማንኪያ ማለት ነው። ትንሽ ቆይቼ ደግሞ የተፈጨ ስጋ አደርግበታለሁኝ። ምክንያቱም ዛሬ ለመከሮናዬ የምሰራው የስጋ ሶስ ነው። ስጋ ያለው ቀይ ሶስ ነው ማለት ነው። እንግዲህ ድስት መደብደብ ግዴታ ነው። ለምን ብትሉ ማንኪያው ላይ የተጣበቀው ሽንኩርት ወደ ድስቱ እንዲወርድና እንዲጠበስ ከዘይቱ ጋር ማለት ነው። አሁን ስጋ ላደርግበት ነው። ስጋውን አያችሁ፣ የተፈጨ ስጋ ነው። ትንሽ ነው፣ ብዙ አይደለም። ቶሎ ቶሎ ማማሰል ነው፣ ምክንያቱም የመጓገል ባህሪ ያለው እንትን የተፈጨ ስጋ ትኩስ ዘይት ውስጥ ሲገባ ቶሎ ብሎ ይቆጣጠራል። ቶሎ ቶሎ አማስላችሁ ማፍረስ ነው፣ ቋጠሮ እንዳይኖረው ማለት ነው። በተንተን እንዲል። ትንሽ በዚህ መልኩ ይቆያል፣ ጥብስ እያለ አያችሁ። አሁን ደግሞ የማደርገው መስተካ፣ የምግብ መስተካ ሁለት ፍሬ አያችሁ፣ እሷን ጨምራታለሁኝ። በቂ ናት ሁለት ፍሬ።
ለሽታው ብቻ። አያችሁ ውዶቼ። አሁን ደግሞ የምጨምረው ትንሽዬ ፍልፍል አስወድ፣ አያችሁ፣ ቆንዶ በርበሬ ማለት ነው የተፈጨውን። ከዛ ደግሞ በመቀጠል አሁንም ትንሽዬ ሮዝመሪ የተፈጨውን። ሮዝመሪ ማለት በሀገራችን አባባል የጥብስ ቅጠል የሚባለው ነው፣ ለጥብስ የምንጠቀመው። እና ይሄኛው የሀገራችን እሸቱ ነው። ደረቅም አለ እሸትም አለ። አብዛኛውን ጊዜ እኛ እሸቱን ነው የምንጠቀመው ሀገራችን ላይ ጥብስ ስንሰራ። እዚህ ጋር ደግሞ እኔ የምጠቀመው ደረቁን ሆኖ የተፈጨውን እና ትንሽ የዚህ ሀገር ስጋ freezer ስለሚቀመጥ ስለሚነፍስበት ጣዕሙ ስለሚቀንስ ማለት ነው። ሁለቱንም የተጠቀምኩት በቃ እንዲጣፍጥልኝ ስለፈለግኩኝ ማለት ነው። ግን አገራችን ቢሆን ማለት ነው አንዱን ብቻ ነው የምንጠቀመው ጥብስ ስንሰራ፣ ወይ فلفل أسود ቆንዶ በርበሬ የተፈጨውን ወይ ደግሞ ሮዝመሪ፣ ከሁለት አንዱን ብቻ። ምክንያቱም የሀገራችን ስጋ fresh ነው፣ ጣዕሙ ማሻላ ነው እንዳለ ነው ያለው ማለት ነው። እዚህ ግን ትንሽ ነፈስ ስለሚልበት ያንንም ያንንም እየጨማመርን ምግባችንን ማጣፈጥ ነው። አያችሁት? የተፈጨው ስጋ ጥብስ ብሏል። በቃ በደንብ አሁን ምንድነው የማደርገው? የተፈጨ እንትን አለኝ ቲማቲም፣ ይኸው የተዘጋጀው ነው ተፈጭቶ፣ እሱን ጨምረዋለሁ። ጨመርኩኝ። ትንሽዬ ደግሞ ሳልሳ እጠቀማለሁኝ። ይኸው ሳልሳ ማለት ነው። ትንሽ ነው የማደርገው፣ ለከለሩ ነው። ከለሩን እንዲያሳምርልኝ ብቻ ነው። አያችሁ፣ በቃ እንዲህ ሆኖ በደንብ ተዋህዶ ይበስላል። ሁሉ ነገሩ ይልማል። ቲማቲሞቹ እንደዚህ የሚታዩት ሀባ ሀባዎች ምናምን፣ ሽንኩርቱ ሁሉ ይልምና በቃ ሶስ ነው የሚሆነው፣ ወፍራም ሶስ። እንትኖቹ የተፈጨው ስጋ ያው እንዳለ ነው የሚሆነው። እሱ የመሟሟት ባህሪ የለውም፣ አይሟሟም። ይህን ይመስላል ውዶቼ። በደንብ ሲበስል ደግሞ ሲበቃው አሳያችኋለሁኝ ውዶቼ። ይኸው ሶሱ ደርሷል። በጣም ያምራል። ከለሩ ቆንጆ ሆኗል፣ በስሏል። በቃ አሁን እሳቱን አጠፋዋለሁኝ። አሁን ጨው ጨምሬያለሁ፣ ጨው አጣጥሜያለሁኝ። ጨው በቅቶታል። ጨውን ስጨምር አላሳየኋችሁም፣ ምክንያቱም እንዲረዝም ስላልፈለግኩኝ ቪዲዮ ማለት ነው። አሁን خلاص እዘጋዋለሁኝ እሳቱን እና መቀላቀል ብቻ ነው የቀረን። ቀላቅለን ከመከሮናው ጋር ቀላቅለን ማቅረብ ወይም ደግሞ ሶሱን ለብቻ መከሮናውን ለብቻ አድርገን ማቅረብ ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ ውዶቼ፣ ይኸው እየሰራነው ፓስታ ይሄን ይመስላል። በጣም ልዩ ነው። ብትቀምሱት ደግሞ በጣም ነው የሚጥመው። በጣም ልነግራችሁ አልችልም።
ይኸው እንደ አስፈላጊነቱ ሰላጣም አለ። የፈለገ በሰላጣ እያደረገ ይበላል። ሰላጣ ያልፈለገ ደግሞ ዝም ብሎ ይበላል ማለት ነው። በጣም ይጥማል። ቀምሼዋለሁ።